አሁን በሀገራችን እየተስተዋለ ያለውን የኑሮ ውድነትና ከፍተኛ የሆነ የቤንዚን እጥረትን ተከትሎ ጣቢያችን ይህን መነሻ በማድረግ የሕዝቡን ስሜት በተደጋጋሚ እያንጸባረቀ ይገኛል።
ጾም ከማደር ብለን ነው፣ ልጆቻችን ጾም ከሚያድሩ ብለን ነው ተሰልፈን የምንቀዳው።
12 ሰዓት ነው የመጣ ነው። እጥረት አለ ቤንዚን ላይ፣ ማደያዎችም እያቆሙ እኛን በጣም እየተጉላላን ነው ያለነው።
ዘይት ዋጋ ጨመረ እያልን 800 እያልን just አሁን የጨመረ በጣም እላፊ የሆነ still እስከ 1000 ሁላ የመድረስ ነገር ደርሷልና።
ውድነቱ በጣም ከባድ ነው። በአሁን ሰዓት ከብዶናል፣ አልቻልንም።
ይህ መነሻው ዘርፈ ብዙ ቢሆንም ነገር ግን የህገ ወጥነት መባባስ ዋነኛው ችግር መሆኑን የአደባባይ እውነታ ነው። የሲዳማ ክልልም ይህን ህገወጥ ተግባር በመከታተል እርምጃ መውሰድ መጀመሩን የክልሉ ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንጋሞ ተናግረዋል። በዚህ የክትትል ስራም በህገወጥ መንገድ ሊንቀሳቀስ የነበረ ከ42,000 ሊትር በላይ ቤንዚን በተደረገ ክትትል በቁጥጥር ስር መዋሉን አስታውቀዋል።
በተደረገው ኦፕሬሽን 42,000 ሊትር ቤንዚን በምሽት በበርሜልና በጀሪካኖች ተቀድቶ ከአካባቢው ለመሰወር ጥረት ሲደረግ ቁጥጥር ስር ማዋል ተችሏል።
ከነዳጅ ምርት ባለፈ የፍጆታም እቃዎች በተለይም የዘይት ምርት በቁጥጥር ስር ስለመዋሉ አንስተዋል።
የምግብ ዘይት በሚመለከት በሐዋሳ ከተማ ውስጥ በተደረጉ ኦፕሬሽኖች ቁጥሩ አሁን በውል የማይታወቅ ከፍተኛ ክምችት ያለባቸው መጋዘኖች ስርጭት በማይደረግበት ሁኔታ፣ እንደዚሁም በውል የፍቃድና የስርጭት ፍቃድ በእጃቸው የሌላቸው፣ ኖሯቸውም ቢሆን በአግባቡ አቅርቦት ላይ የሌሉ፣ በስውር ቦታ ያሉ በጣም ከፍተኛ ክምችት የምግብ ዘይት ባለ 20 ሊትር ጀሪካን እና ባለ 5 ሊትር ዘይት ቁጥጥር ስር ማዋል ተችሏል። እንደዚሁም ስኳር ምርት መጠኑ በጣም ከፍተኛ የሆነ በመጋዘኖች ላይ ታሽጎ ያሉ በስውር ቦታ ክትትል ተደርጎ ቁጥጥር ስር ማዋል ተችሏል።
ይህ ተግባር ህዝቡ በመንግስት ላይ እምነት እንዳይኖረውና ዝቅተኛ የገቢ ምንጭ ያላቸው የህብረተሰብ ክፍሎች እንዲጎዱ ለማድረግ በስግብግብ ነጋዴዎች የተፈጸመ ህገወጥ ተግባር መሆኑን የገለጹት ኮሚሽነሩ ምርቱ በሸማቾች ማህበራት በኩል ለህብረተሰቡ እንደሚተላለፍም ተናግረዋል።
እነዚህ ምርቶች ቀጣይ የክልሉ ግብረ ኃይል ውሳኔ የሚሰጥ ነው የሚሆነው። በሸማቾች በኩል ለህብረተሰቡ እንዲደርስ ነው የሚደረገው። ከዚህ ማየት የሚቻለው በህዝቡ ላይ አላስፈላጊ የኑሮ ጫና የሚጭኑ፣ ህዝብ በመንግስት ላይ እንዲያማርር፣ ህዝብ በመንግስት ላይ እምነት እንዲያጣ፣ ዝቅተኛ ኑሮ የሚኖር ሰው በጣም የኑሮ ጫና ውስጥ እንዲገባ ስግብግብ ነጋዴዎች እየሰሩ ያሉት ስራ ነው ማወቅ የተቻለው።
በክልሉ በሁሉም ቦታዎች ላይ እየታየ ያለውን ህገወጥነትን ለመቆጣጠር በትኩረት እየተሰራ መሆኑን የገለጹት ኮሚሽነሩ በዚህ ህገወጥ ስራ በተሰማሩ ግለሰቦች ላይ መንግስት ተከታታይ ህጋዊ እርምጃ እንደሚወስድ ተናግረዋል።
ጥቂት ግለሰቦች የብዙ ሰዎች ኑሮ ለመኖር ጥረት ሲያደርጉ ነው ማወቅ የተቻለው። በዚህ መነሻ ነጋዴዎች በህጉን ተከትሎ አሰራሩን ተከትሎ እንዲያሰራጩ፣ እንዲሸጡ፣ እንዲነግዱ፣ የህግ የንግድ አዋጅና የንግድ አሰራር ተከትሎ ብቻ እንዲሰሩ ማስጠንቀቅ እንፈልጋለን። ከህግና ከአሰራር ውጭ በሚሰሩ ነጋዴዎች ላይ፣ በህብረተሰቡ ላይ ጫና የሚፈጥሩ ነጋዴዎች ላይ፣ ህዝቡ በመንግስት ላይ ትረስት እንዲያጣ የሚያደርጉ ሰዎች ላይ መንግስት ተገቢነት ያለው ህጋዊ እርምጃ የሚወስድ መሆኑን ማሳሰብ እንፈልጋለን።
እንደ ኮሚሽነር ተስፋዬ ቱንጋሞ ገለጻም ህብረተሰቡ እነዚህን ህገወጦችን በማደን ተግባር ላይ የራሱን አበርክቶ እንዲወጣ አሳስበዋል።
በየትኛው ተግባር ላይ የተሰማሩ ህገወጥ ሰዎች እንደዚህ አይነት ጥፋት ሲሰሩ ህዝቡ ከኛ ጋር ሊሰራ ያስፈልጋል። መረጃ ሊሰጠን፣ ጥቆማ ሊሰጠን ያስፈልጋል። ከህዝብ የሚሰወርና የሚደበቅ ነገር ስለሌለ ህዝቡ ጥቆማ ቢሰጠን፣ ህዝቡ ቢተባብረን፣ አብረን ደግሞ ህዝቡን ችግር መቅረፍ እንችላለን